በነበራቸው ትውውቅ እንደሚያሸንፉ እርግጠኛ ሆኗል። እንግዲህ ይፈተሻሉ። ወገብ አሰር አድርገው እርግጠኛ እንደሆኑ ሲነግሩን ነበር ቀደም ሲል። አሁን ደግሞ ምን ያህል ዝግጁ ናቸው፣ ምን ይመስላል ዝግጁነታቸው የሚለውን ከነሱ ጋር ቆይታ እያደረግን ወደ እናንተ እንደርሳለን። አጠቃላይ ዝግጅቱ ምን ይመስላል የሚለውን አብራችሁን ቆይታ በማድረግ የምታገኙት ነው የሚሆነው። በድጋሜ መልካም በዓል ይሁንላችሁ። አብራችሁን ዝለቁ። እንግዲህ ቀደም ሲል በነበረን ቆይታ ማለት ነው ራሳቸውን አስተዋውቀዋል። በሁለት ቡድን ተከፍለው እነሆ ለውድድሩ ተዘጋጅተዋል። እናሸንፋለን የሚል ፊት ነው የማነበው። እንግዲህ ይለይላቸዋል።
አዎ አትጠራጠሪ፣ አትጠራጠሪ።
ምን ትላላችሁ እስኪ?
ምንም በቃ ያው በዓል ነው፣ ያክብሩ፣ ይደሰቱ፣ አይተው ተምረው ምናምን ተዝናንተው ይመለሳሉ። በቃ ያው ይሄ ነው
ስምረት ወሬ አታብዛ የምትል ነው ይመስለው።
ማለትም እኮ የተለመደ ነው።
ቆይ እስኪ ስምረት ወሬ አታብዛ እያለችው ነው፣ ለእሷ የሚሆን ነው የሚመስለው።
ሙያ በልብ ነው በሚለው ሙያ በልብ ነው ብለን ነው።
ስልሽ እንዴ መሰለሽ።
እና ግን ያው
ይኸውልሽ አሁን እሷ ሙያውን part እሷ ነች የምትመራው፣ የፕሮፓጋንዳ ክፍሉን ደግሞ እኔና ሶል አለን።
አይ
ለዛ
ለማረጋጋቱ ብቻ ማዘጋጀት ነው። እነሱ ልጆቹ እንዴት እንደሚሆኑ በኋላ እነሱ ማረጋጋት
ይሄ ነገር በፕሮፓጋንዳ እየተበለጣችሁ ነው ሳስበው።
ለማሸነፍ ነው የመጣ ነው፣ እናሸንፋለን።
ለዚህ ቡድን አጨብጭቡለት እባካችሁ።
አጨብጭቡ።
ተቀናቃኝ ስለሆኑ እነሱ
ያ ማለት በጣም እዚህ ጋር ያለው ሞራል
መድሎ ግን መድሎ ነው ይሄ ማለት ለዚህ group አሁን አንቺ እኩል ነው የምዳኘው እንጂ ዳኛ ነው።
መሆን ያለበት እንደዛ ነው።
አሁን እኛ አይ ባይሆንም አጨብጭቡ አይባልም።
አጨብጭቡ ይባላል። አሁን ልንወዳደር መተን አጨብጭቡ።
አሁን ምክንያቱም አሁን እኛ የሆነ ነገር ቢፈጠር ራሱ ቀድሞ የተሰራ ስራ አለ ብለን እንድናስብ እያደረክ ነው።
አሁን እኔ ራሴ እያሰብኩ ነው። የሚገርምሽ
አሁን ሴራ አለ ልንል ነው።
እንግዲህ ምን ያህል ዝግጁ እንደሆኑ እየተመለከታችሁ ነው ተመልካቾቻችን። እርግጠኛ ናችሁ ለውድድሩ ዝግጁ?
እንዴ
እዚህ ጋር
ሲጀመር እኛ በስነ ልቦና አሸንፈናል። አሁን አድሎ አለ ምናምን አለ የሚሉት ከዚህ የተነሳ ነው።
እንግዲህ ውድድሩ ምን ይመስላል የሚለውን ወደየት ነው የምንሄደው መሰላችሁ? ማጀት እንሄድና በማጀት ወንዶች ኪስ ነበር፣ አሁን ወገብ ነው የሚፈተሸው። ሴቶች ደግሞ እንደለመዳችሁ ወገባችሁና እጃችሁ ሁለታችሁ ማለት ነው። መልካም እድል ለሁለታችሁም ቡድን።
ያሰማን አማን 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 ይሁን የሆን አማን ቸር ያሰማን አማን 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 ይሁን ቸር ያሰማን አማን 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 ይሁን ቸር ያሰማን። ደጀ ሰላም ይሁን የፍቅር ማህሌት ችቦ ተቀጣጥሎ።
እንኳን አደረሳችሁ እላችኋለሁ። እንግዲህ ያው ይሄ ከኩማሜ ሬስቶራንት የኦሮሞ የባህል ሬስቶራንት ነው። እዚህ ጋር የምንሰራቸው ግብአቶች ተዘጋጅተዋል። ስለዚህ የምትሰሩትን እንግዲህ አንድ ሁለት አይነት ነው። አንዳንድ መሶብ ያዙና ለማንኛውም
ገንፎ ነው የምትጀምሩልን። በቅድሚያ ለገንፎ 20 ደቂቃ ተጀምሯል።
አይደለም እንካስ እንካስ እንቀለት እንጀራ ወደዚህ።
ቆይ አንተ ደግሞ ዝም ብለህ ጨምር እንጂ ያየን እኮ ነው
ያደግንበት
እየበላ ነው።
ኧረ እየሰራ
እጅ
በቃ መያዣ ነገር የሚሳ ነገር የለም።
አይ አሪ ጥሩ ደረጃ ላይ ነን።
ቆይ አጨምር አጨምር፣ እየደረቀ ነው።
ውሃ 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 አምጣ።
ደገፍ ብታደርግልኝ ቆይ ዙሪያ ላይ ትንሽ ውሃ እናድርግ። አይደለም አይደለም አይደለም፣ ትንሽ ከእንትን ይበል ከደን ይበልና
አይ ዝም ብለህ በእናትህ በለኝ። አነካ ያው
ገንፎ ቆንጆ ነው። ያው ገንፎ ባህላችን ነው፣ ያደግንበት ነው። ምንም ችግር የለውም። ጥሩ ጣፋጭ ጥፍጥ ያለ ምግብ አበላሻለሁ። ምንም አዎ ቀላል።
በእውነት ቆይ ትንሽ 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 በእውነት
ሰዓታችን። ኧረ ሶል ሶል እንትን እያልክብኝ እኮ ነው።
አይደለም፣ በማንኪያ ይሻልሻል ወይ? እሺ ያው እሺ እሺ
ይሄ ምርጥ አፈጻጸም ነው።
አይቼው ነበር እኮ።
ገልብጥልኝ፣ ገልብጥልኝ፣ ገልብጥልኝ። ልቀቃ፣ ልቀቅ።
ስጋ ቆራጮቹ ልበላቸው ቀዮቹ እያገባደዱ ነው።
ምንም ማድረግ አይቻልም።
እያገባደዱ ነው። በ4 ደቂቃ ባላችሁበት ልታቆ
አምጣ፣ አምጣ፣ ቅቤ አምጣ።
ቀይ ለባሾች ጨርሰዋል። አይቻልም። ቀይ ለባሾች ለዳኞች አስቀምጠዋል። 1 ደቂቃ።
በጣም ነው የሚወስ ሰጥ አቅርብ፣ አቅርብ።
እንደፎከራችሁት አይደለም።
እንካ።
ስምሪ እንዴ!
አቁሙ በቃ።
እንዴ!
አቅርበዋል፣ ግን በጣም ዘግይተዋል።
በነገራችን ላይ እንደፎከራችሁት አትመስሉም።
በጣም በጣም ልነግራችሁ ፈልገው ነገር እንዳይቀያየርባችሁ። እንዴ!
ያስታውቃል አቀማመጡ ራሱ።
መልካም። ውድድሩ በዚህ መልኩ ተጠናቋል። የመጀመሪያው ዙር በገንፎ ማለት ነው። እንግዲህ አያና ሞት ይባላል መስቀል። በመስቀል ጊዜ ደግሞ ገንፎ ይቀርባል። ይኸው ሁለት ቡድኖች ቀይ ለባሾች ከነጮች ጋር በመጣመር ሁለቱም ገንፎ በባህላዊ አቀራረብ በዚህ መልኩ አቅርበውልናል። የተሰጣቸውን ደቂቃ 20 ደቂቃ በአግባቡ ተጠቅመው ማለት ነው። ይሄኛው ቡድን 2 ደቂቃ አትርፎልናል። ያኛው ቡድን ደግሞ በሰዓቱ አስረክቦናል። ስለዚህ ጉዞ ምን ይመስል ነበረ? ከስምረት ልጀምር።
ያው በተሰጠን ሰዓት ጨርሰናል። በዋናነት እኛ ትኩረት ያደረግነው ጥራትና መብሰሉ፣ ገንፎ መብሰል ስላለበት ትኩረት አድርገን የሰራነው መብሰሉ ላይ ነው። ሆኖም እንደዛ ሁሉን ነገር ጠንቅቀን ያው በሰዓቱ አድርሰናል።
ፈታኙ ምን ነበር ሰለሞን?
እሳቱ ነው ያስቸገረኝ። ገንፎ ቀርቦ ሲበላ ነው በብዛት የማውቀው፣ ግን ልፋቱ አስቸጋሪ ነበረ። ስምረት ስላለች ግን በቡድን ተረዳድተን እሷ እንዳለችው በጥራቱ ላይ ይዘቱ ላይ በደንብ ትኩረት አድርገን በደንብ አዋዝተን አቅርበነዋል።
ያው ገንፎና ፍቅር ትኩስ ትኩሱን ይባላል። እንዳይቀዘቅዝ ብዬ ነበረ ልከድን ያሰብኩት።
እኛም ለዛ ነበር የከጀ
ስለዚህ ፍስሐስ እንዴት አየከው? ምን ፈተነ? እስኪ እያሳጠራችሁ።
ውድድሩ ጥሩ ነበረ፣ ፈታኝ ነበረ። ነገር ግን ያው እንዳልኩሽ እኔና ስምረት ትንሽ ገንፎ በጣም የሚዘወተርበት አካባቢ ስላደግን በጣም ዘና እያልን ልጅነታችንን እያስታወስን ነው የሰራነው። ዳኞቹም ይሄን ታዝበዋል ብዬ አስባለሁ። ለዚህ ማሳያ የሚሆነው አሁን ስናቀርበው ከድነን ነው ያቀረብነው። ለምንድን ነው ባደግንበት ቦታ ላይ ይከደናል እንዳይቀዘቅዝ። ልክ እንግዳ ሊቀርብ ሲል ነው ተከፍቶ ማንኪያው መጥቶ የሚቀርበው። እነሱ እንዳየሽው እንግዲህ አሁን ክፍት ነው ያለው። ክፍት ሲሆን ደግሞ የተለያዩ ነገሮች ሊገቡበት ይችላሉ፣ ሊቀዘቅዝ ይችላል፣ ጣዕሙ ሊጠፋ ይችላልና በተቻለ መጠን ሰዓቱን ተጠቅመን
ትክክለኛ ነገር ነው።
እንግዲህ ቀይ ለባሾች እንደውም እናንተ ያደጋችሁበት አካባቢ ሊሆን ይችላል አላውቅም። 2 ደቂቃ ትርፍ ሰጥታችሁ ነው ያስረከባችሁን። እንዴት ነበር ፈተናው?
በጣም ቀላል ነው ለእኔ፣ በጣም ቀሎኛል። ገንፎ ያው ጠዋትም ተነስቼ ሰርቼ አውቃለሁ የምንሰራ ነው። ጠዋት የሚበላ ነገር ስለሆነ በጣም ቀሎኛል። ቶሎ እንዲበስልልኝ ደግሞ እሳቱን መቀነሻና መጨመሪያ ስላለው በደንብ ጨመርኩት፣ ቶሎ እንዲበስልልኝ ማለት ነው። በስርዓቱ ሰርቼ አቀረብኩት። የረሳሁትን ነገር ሁላ ጨማምሬ አቅርቤያለሁ። ቆንጆ ነው፣ አቅርበናል። አሪፍ ነው።
እንዴት ነበሩ? እስኪ እንዴት ነበር?
ጎበዞች ናቸው። በጣም እያገዙኝ ነበር፣ ድስቱን እያዙልኝ ምናምን።
አዎ፣ እኔ ፈተናውን ያየሁት በእነሱ ቡድን ነው። እኛ ጋር ግን ያው ቀለል ብሎ ነው የሰራው። እንደምታዩት ቡድን የመሰለ ሲያዩት የሚያምር በቃ እኔ በእውነት እንደዚህ አይነት ገንፎ ድሮ ሀገር ቤት የማውቀውን አይነት ነገር ነው የሰራንላችሁ። ዳኞች ብቻ ፈርደው ያንን ውሳኔ መስማት
መልካም፣ እንግዲህ የመጀመሪያ ውድድር በዚህ መልኩ ተጠናቋል። ቀመሳ ላይ እስኪ በጋራ እንቅመሰውና ምን እንደሚመስል እኔም መቅመስ እችላለሁ።
ምግብ ቀምሶ ነው እኮ complain መናገር እንጂ ሳይቀመስ ምግብ complain ነው መስጠት አይቻልም።
ስለ ሂደቱ
አዎ።
ይሄ ነገር ምንድን ነው? አይነሳም።
አካፋ አስፈልጋል በመንካት እሱ አካፋ አስፈልጋል።
በጣም ስለሚጣፍጥ ለዛ ነው አይደል?
እንግዲህ ምግብ አንድ ጊዜ ቀምሶ ምግብ አንድ ጊዜ ቀምሶ እኮ አይደል complain መስጠት አለበት። ደግሞ እኮ ነው complain መስጠት አለበት እንጂ አንድ ጊዜ complain እኔ ያው
በጣም ይገርማል።
ፊንፊኔ ላይ ብርድ አለ፣ አመሻሽ ነው።
እኔ መንጋጋው እኮ እየበላኝ ገንፎ ሳይሆን wow ብሎ እኔ ገናም ሳልበላበት እውነት የሚል ስሜት ተሰማኝ።
ማሚዬ እንዴት አየሽው?
እኔ አይቻለሁ።
ያየሽውን አይተሻል።
ቅር ካላለች ልጅቷን ላስቀርሉ አስቤያለሁ።
ስለዚህ
በቃ ምን ታደርጊዋለሽ?
እስኪ ሁለተኛ ይቀመሳል።
እንብላ። ያ
ግን በደንብ የኛውን ለመቅመስ የዛኛውን ገንፎ በጣም ከውስጣችሁ ማውጣት አለባችሁ።
አዎ፣ ዋጥ ማድረግ አለበት ያኛው። አሁን ይሄም በተለይ በዚህኛው taste አደረኩት በዚህኛው።
ከተበላ በኋላ ገንፎ ከተበላ በኋላ ምንድን ነው ማጣጫ የሚሆነው ማለት ነው?
ትኩስ
አሃ እና መልካም። እስኪ ሁለተኛውን እንቅመሰው ማለት ነው። ቅቤው በጣም ቆንጆ ነው።
ይሄ
አሁን እኮ ራስን ማልፋት ማለት ነው። ለመላላጥ ነው እንጂ ለምግብ እኮ አይደለም። ልጆቹን እናስቀራለን እያሉ
ስለዚህ ደግሞ ዱቄቱ በደንብ እየተዋሃደ አይመስለኝም። እኔ እንደሚታይ ነገር ነጭ ነጭ ነገር ምንድን ነው ዱቄቱ ጋር በውሃ mix አልተደረገም።
ብቻ ሳይሆን እሱን
Yeah, okay። እስቲ ያንን taste ላድርግና።
ደግሞ ምን ታዘብኩ መሰለሽ፣ ልማቸው መሀል መሀል ላይ ዱቄት እየጨመሩ
እሱ የሚገርም እኮ ነው።
እሱ አዎ።
የሚገርም ነገር አዎ።
እኔ ያው
ዳንኤሉ ለእናንተ ሰጥቻለሁ፣ እኔ ልብላበት።
ተመችቷታል።
አይደለ እንዴ?
እኔ በጣም ርቦኛል።
በጣም ይጣፍጣል እኮ፣ በጣም ይጣፍጣል። ግን እንመለስበታለን።
አዎ።
ክቡራትና ክቡራን ተመልካቾቻችን በድጋሜ እንኳን አደረሳችሁ እንኳን አደረሰን ይላል OBN Horn of Africa በልዩ የበዓል ዝግጅቱ። በሁለተኛው ምዕራፍ ምን ሊሰሩልን እንደሆነ ባላቅም በዳኞች የተዘጋጀ ነገር አለ። ግብአቱ ይታየኛል። ዋናው ግብአት ግን በመሶብ ውስጥ ተደብቆ ነው ያለው። እስኪ ሼፎች ልበላችሁ እንግዲህ ዛሬ ክብሩን ልስጣችሁና እስኪ ክፈቱት። እርፍ ነው። የክትፎ ስጋ ይታየኛል። ሌላው ደግሞ ወደ ምዕራቡ ሊወስደኝ የተዘጋጀ ምግብ አለ። አንጮቴም ይታየኛል። ስለዚህ የትኛው እንደሚሰሩት እስኪ ማሜ አንቺ ወስኝ፣ የትኛውን ይስሩት ካለው ሰዓት አንጻር።
እንግዲህ ሰዓት ካለን አንጮቴውን ወደኋላ ያርጉት።
ስለዚህ የመጀመሪያውን ስጋዋን
የመጀመሪያ ስጋዋን ተጠቅሞ እስቲ እዚህ ላይም የሚገቡ ያው የተለያዩ ግብአቶች አሉ። እስቲ አፋኝን ሰርተው ያሳዩናል።
መልካም እንግዲህ ለዚህኛው ደግሞ የተወሰነ ደቂቃ ነው የሚሰጣችሁ። አፋኝ ለመስራት ብዙም ሰዓት
10 ደቂቃ፣ 10 ደቂቃ።
እኔ ምን እንደምታደርጉት አላውቅም። እንግዲህ እኔ ብዙም ወሬው ላይ ነው ጉብዝናዬ ቀደም ሲል
ቢሆን ጥሩ ነበረ፣ ግን በቃ ይኸው
እና መልካም እሺ፣ 10 ደቂቃ።
በቃ በቃ።
እና ትንሽ ቅቤ ጨምርበት።
ይሄ ተበላ።
አምጣው እንጂ ለምን
ሲበዛበት ነው።
አዎ ቆንጆ ነው። አፋኝ ያዝ ሲያደርግ ቆንጆ ነው።
እኔ ነሰሽ እንጂ ነው ያመጣልሻለሁ።
እንግዲህ ፈተና ስለሆነ አንዱና
ና ና ና ና ሂድ። በቃ
አንድ ደቂቃ፣ አንድ ደቂቃ ላስቆማችሁ ነው።
ኧረ በእናትህ
ባላችሁበት ነው የምታቆሙት። አምስት፣ አቁሙ። በቃ በቃ፣ መንካት አይቻልም።
በቃ ተው ተው በቃ።
ነጭ ለባሾች ቀድመው ነው ዘና ብለው እንደውም ሌላ ስራ የለም የሚሉ ነው ይመስላል።
አንድ ሆቴል ልንጀምር ነበረ። ይገርምሻል።
እኔ ነኝ ያስቆምኳችሁ ማለት ነው። በእርግጥ አዎ ስራ ሌላ የለም ወይ ስትሉ እያየው ነበር ባይናችሁ።
ይሄንን ሁሉ መሳሳት አይከብድም?
ሁለተኛው ቡድን በሰዓቱ ያው የቻለውን ሄዶ አስቆሜዋለሁ። እኔ ምን ይሁን ምን ይሁን ባናይም የመጨረሻው ዙር በዚህ መልኩ ተጠናቋል። በሰዓታችሁ ቀደም ሲል ዘግየት ብላችሁ ነበር። አሁን የተማራችሁ ነው የሚመስለኝ መሰለኝ። ሌላ ስራ የለም ወይ እያለኝ ስምረት ወዲና ወዲህ ስትዞር ነበር። እንዴት አገኘሽው?
አይ ቆንጆ ነው።
ምን ፈተነሽ?
አይ ምንም አለ ይሄኛው አንጻራዊ እንትን ለመፍጠን ያመቻል የተዘጋጀ ነገር ስለነበረ እኛ እንደ ግብአት የተጠቀምነው መጀመሪያ ላይ እውነት ለመናገር አላቅም፣ እንደዚህ ሰርቼ አፋኝ ከመብላት ጣዕሙን አውቃለሁ፣ በልቼ አውቃለሁ። ስራውን ግን አላቅም። ያው በግምት ነው። ያው ከምግብ ስበይ ምናልባት እንዲሆናል ብሎ ከማጣጣም የተነሳ ነው እንጂ አላቅም። እና አንጻር የተጠቀምነው እንደ እንትን ቂቤን ነው በዋናነት ማለት ነው። ዘይት አልተጠቀምንም። ያው ጥሩ ይመስል ቆንጆ ይመስለኛል።
ያው እንግዲህ ዘይት እየተወደደ ነው። እኛ ዘይት እንበላለን ካለው ነገር ግን ቂቤ ላይ ጫና አሳድረሻል። ያው ችግር የለውም። ፊሽ ቸፍ ብሏል። አበ
በጣም ስልሽ ያለንን ጉጉት እንደ መጀመሪያው ዙር የኛውን ዙር ለማሸነፍ ያለንን ትጋት እና ለዳኞቹ ብቃታችንን ለማሳየት ያደረግነው ጥረት አካል ውጤት ነው ላቡና እንዳልሽው ነው። የዘይቱን ግን በጣም ከውስጤ ነው የተናገርሽው ስልሽ ሁሌ የተለመደ ነገር ነው። ዘይት ዋጋው በጣም የጨመረ ነው። ሲበዛም ደግሞ ኮሌስትሮሉም ጤና ላይ የሚያመጣው effect አለ። የምንሰራው ደግሞ ባህላዊ ምግብ ስለሆነ ለምን ደግሞ በቅቤ አናደርገውም ብለን በቅቤ ጀመርን። እርግጠኛ ነኝ ዳኞቹን በደንብ አይተዋል። ከዛ በተረፈ እሷ እንዳለችው አፋኝ ብዙም ከዚህ በፊት አልሰራንም፣ ግን በተቻለ መጠን ሰርተነዋል። እንግዲህ ታፍኖ መጥቷል።
እስኪ ሰለሞን ወደዚህ ጠጋ በልልኝና እንግዲህ ሰለሞን በአሁን ጊዜ በከንቲባ ጽሕፈት ቤት ምክትል የሕዝብ ግንኙነት ኃላፊ ኮሚኒኬሽን ኃላፊ ነው። ብዙ ጊዜ እናንተ እንግዲህ በአመራር ላይ ያላችሁ ሰዎች ሙያችሁን ወደዚህ ቤት ውስጥ የፈለገ ነገር ብታበስሉ አሁን ትኩረታችሁ ወደዚህ አይሆንም ካለባችሁ የስራ መደራረብ። ዛሬ ላይ መተህ በማጀት ስትንጎዳጎድ ምን ትዝ አለ? እስኪ።
ልክ አፋኙ እንደሚያቃጥለው ያቃጥላል እንትኑ። በእውነት ለመናገር simple ነገር ነበር የሚመስለን። ያው ከልጅነትም ጀምሮ ወንድ ልጅ ጓዳ አይገባ ምን ምን እየተባልን ያደግን ስለሆነ ቀርቦ ጣፍጦን ስንበላ just ቀላል ነገር ነው የሚመስለኝ። ማስታወቂያ ምንም ሲነገር በቴሌቪዥን እንደዚህ ሼፎች ለብሰው ምናምን ምን ምግብ የሆነ ነገር ለማድረግ ለምንድን ነው እንደዚህ የሚባለው? ግን እንደ ሌላው ዲሲፕሊን ሁሉ በጣም ትምህርት የሚያስፈልገው፣ በጣም respect ሊሰጠው የሚገባው፣ በጣም ከአእምሮ ከወረቀት የዘለለ ላብ የሚጠይቅና ትክክለኛ respect የሚደረግ ሙያ ነው። ስራው ላይ ግን ይሄን ጨመርኩ ይሄን ቀነስኩ ለማለት እኔ አሁን ትንሽ ይከብደኛል። መላላክ ነበረ ስራዬና respect ነው ያደረግኩት እኔ ይሄንን የሚሰሩ ሰዎችን በፊት የነበረኝ አመለካከትና አሁን ኩሽና ጓዳ ገብቼ ካየሁ በኋላ completely የተቀየረ ነው። በዚህ ዘርፍ የተሰማሩ አካላትን respect ማድረግ አለብን፣ ማክበር አለብን የሚለው ነው።
ምግብ ሲቆይ አሉላ በጣም ነው የሚበሳጭ። አቦ ቶሎ አይሉም እንዴ ስራ አለብኝ ትለኝ ነበረ። ዛሬ እንዴት አየከው? እንግዲህ
ዛሬ እንግዲህ ከሰዓት ጋር የነበረው ግብግብ ፈታኝ ነበረ። ያው እኔ ብዙ ጊዜ ምግብ አዝዤ ቶሎ እንዲመጣልኝ እፈልጋለሁ። ግን ይህ ማለት ሰዎች የሚገባውን ነገር ቀምሞ አድርገው አካተው ማምጣት አለባቸው። በዛም በመሆኑ ነው እንግዲህ ያኛው ቡድን አሁን ካየሽም በአሁን ምግብ ዝግጅት እንደ መጥበሻውን ገና ሳያሞቁት ምናምን ወደ ማብሰል የገቡትና እንደዚህ አይነት ፈተና ይገጥማል።
ቀድሞ ይሞቃል፣ ቀድሞ ይሞቃል።
መጨረሻ ላይም እንደውም የመቀመሙን ስራ ራሱ ሲፈትናቸው ነበር።
አሁን የዳኝነቱ ስራ ትተን ፈታኝ ነው ግን
ሂደት አለው። አዎ፣ አይ ምግብ አዘገጃጀት
ስለ ራሳቸው አወራ
ይህም አንዱ part ነው።
ይሄ የምግብ አዘገጃጀት ሂደት ነው። ገባሽ አይደለ? እሱን ቅደም ተከተሉን ካልተከተልሽ ምግቡ ትክክል አይሆንም ማለት ነው። ያንን ለማለት ነው። እና
ግን እንዴት ታከብራቸዋለህ? በተለይ የምግብ አዘጋጆች በማጀት ውስጥ ያሉ ብዙ ጊዜ አሁን እኛ በመስተንግዶ ስንሄድ ፊት ለፊት አስተናጋጁን ነው የምናገኘው ወይ ደግሞ አስተናጋጇን።
እጅግ በጣም
በማጀት ላይ ያሉትን ሼፎቻችንን ክብረት ይግባችሁ በደልና
አዎ በሚገባ እውነት ነው። እንግዲህ ከጀርባ ሆነው እነዛ በእሳት በስንት ነገር ተቃጥለው ነው የሚሰሩትና ግን ያማሩ የመስተንግዶ ባለሙያዎች ምግቡ መልካም ምሳ መልካም ምግብ ይሁንላችሁ ብሎ ሲያቀርቡልን እንደ ቀላል ልናየው እንችላለን እና ከጀርባ ያሉ ሰዎችንም መለስ ብለንም እንግዲህ አርሶ የሚያቀርቡልንም አርሶ አደሮችን ማመስገን እንዳለብን ነው የሚሰማኝ።
እንዴት ነበር በሁለተኛው ዙር ምን ፈተነ? እስኪ
አዎ ቀድሜ እስቲ ለወንድሜ ላነሳው ጉዳይ ላይ አንድ ነገር የምጨምርለት፣ ያው ብዙ ጊዜ ምግብ ቤት ገብቶ ሲበላ ያው እኛ የለመድነው tip ለአስተናጋጅ ምናምን ነገር ነው ነበር የሚሰጠውና እሱ ደግሞ ከባህሪው ልክ አሪፍ ምግብ ሲበላ ሄዶ ሼፉን የሰራው ነው ለዛ ነበር የሚሰጠውና በእውነት በዚህ አጋጣሚ ላመሰግን እወዳለሁ።
እውነት ነው።
እንዴት አገኛችሁት ውድድሩንስ?
ለየት ያለ ነገር
ይሄ ነገር ግን ነጥብ አያሰጥም
ነጥብ አያሰጥም። በነገራችን ላይ ነጥብ አያሰጥም፣ ግን ጥሩ ነገር ነው።
አይ ይሄንን ከሱ መልመድ አለብን።
ይሄ አንጀት ለመብላት የሚደረጉ ጥረቶችን እያየን ነው።
እንግዲህ ዳኞቻችን በባህላዊ ምግብ ላይ ብዙ አመት የፈጁ ናቸው። ማሜን ስናይ በፊት በትንሽኛ በዝቅተኛ ካርከበ ጀምራ ነው ዛሬ ላይ ወደ አራት የሚሆኑ ትላልቅ ቅርንጫፎችን ከፍታ የኦሮሞ ባህላዊ ምግቦች አደባባይ ላይ ወጥተው ገንዘብ እንዲያመጡ፣ ሰዎች እንዲያውቁ፣ የተለያዩ ሰዎች እንደውም ለጤናም ጠቃሚ ናቸው። ለምሳሌ አንጮቴ የሚባል አለ፣ ወደ ምዕራቡ አካባቢ የሚመገቡት ነው። አራስ ሴቶች ሲወልዱ፣ የተሰበረ ሰው ሲኖር ለመጠገን ከፍተኛ ፋይዳ አለው። ሁሉም ኢትዮጵያዊ ከኢትዮጵያም ውጭ ያለው እንዲያጣጥም አርጋችኋል። ክብረት ይግባችሁ። ነገር ግን ወደ ውድድሩ እንሂድና አርቲስት ጫልቱ ቡቶ ከፍተኛ መስዋዕት ስትከፍል ነበረ። እሷ ናት። ወንዶቹ ግብአት አቅራቢ ናቸው፣ ሴቶቹ ላይ ነበር ጫና ያየሁት። እንዴት አገኘሽው?
አይ ተሳስተሻል፣ ተሳስተሻል።
እሺ፣ በጣም ደስ ይላል። በመጀመሪያ ከኩማሜ Kitchen በጣም ማመስገን የሚፈልገው አመሰግናለሁ፣ እዚህ ስለጠራሽን thank you። እንደዚህ የሚጣፍጥ ምግብ እንድንሰራ ስለጋበዝሽን በጣም እናመሰግናለን። ቻሌንጁ ትንሽ ምን ነበረ መሰለሽ፣ oven ኑ ትንሽ አስቸግሮ ነበረ፣ እንትኑ ማለት ነው ስቶቭ በጣም አስቸግሮ ነበረ፣ በደንብ አልሞቀም። ከዛ በተረፈ ግን ሰዓታችን ተጠቅመን ነው የሰራነው። ስጋ እንዲበስልልን መጀመሪያ እንትን ነበር የተጠቀምነው፣ ዘይት ማለት ዘይት ነው የተጠቀምነው።
ዘይት እነሱ የረሱትም ማለት ነው።
ከዛ አዎ ዘይት ተጠቀምነው። ከዛም በኋላ ቅቤ መጨረሻ ላይ ነው ያደረኩት። በቃ በ order ነው የሰራሁት። ቆንጆ ምግብ ነው እንዲሆን ተስፋ አድርጋለሁ።
እንዴት ነው ቤት ታበስያለሽ? አሁን ባለትዳርና የአንድ ልጅ እናት ነሽ። ቤት ውስጥ ታበስያለሽ?
አዎ
እንዴት ነው? አንቺ አርቲስት ነሽ፣ ብዙ መድረኮች ትሸፍኛለሽ። ግን ሙያ ላይ እኔ ታዘብኩት ነገር አለ፣ የዳኝነት ላይ ቢኖርም ማለት ነው።
አዎ
ስለዚህ እንዴት ነው ቤት ውስጥ ታበስያለሽ ወይ?
አዎ አዎ የግድ ነው ማለት እኔ ራሴ ሲሰራ ነው እንደውም ምግብ የሚጣፍጠኝ። የግድ kitchen መግባት አለብኝ በደንብ ሰርቼ ለማብላት፣ ቤተሰቦችንም ለማብላት የግድ kitchen መግባት አለብኝ።
በነገራችን ላይ አንዳንዴ ትጋብዘኛለች።
ስለዚህ አልከበደሽም ብዙ?
አልከበደኝም፣ ምንም አልከበደኝም። ያው ጥሩ ሰርቻለሁ ብዬ አስባለሁ። እንግዲህ ዳኝነቱ ከእናንተ ነው።
አሁን ወደ ቀመሳው በጉጉት ሲጠበቅ የነበረው የምግብ ዝግጅት በሁለቱ ቡድን ይሄንን የተከታተላችሁት ይመስል ነበረ። እንግዲህ ሁለቱም ቡድን በተቻላቸው መጠን የቻሉትን ያቅማቸው ሞክረዋል። አንደኛው ቡድን ቀድሞ ጨርሷል፣ የነ አቶ ሰለሞን ጋዜጠኛ ሰለሞን ቡድን ማለት ነው። ሁለተኛው ደግሞ በጫልቱ የሚመራው ቡድን ነው። ምግቡ ምን ይመስላል የሚለውን ዳኞች የሚቀምሱልን ነው የሚሆነው። በሁለት ዙሮች በመጀመሪያው ዙር ገንፎ ነበር የሰሩልን፣ በሁለተኛው ደግሞ አፋኝ ነው የሰሩልን። የተመለከታችሁት ነገር አለ በሁለቱም ዙሮች። መጀመሪያ ይሄ ምግብ እንቅመሰውና ከዛ በኋላ አፋኝ ሲሰራ ምን ነበረ ቅደም ተከተሉ እንዴት ነው፣ ገንፎ ሲሰራ ምንድን ነው፣ ከነዚህ ሁለት ቡድንስ ምን ታዘባችሁ የሚለውን ቆይታ እናደርጋለን። ከየትኛውን ጀምር?
ከየትኛው እንጀምር? ከዚህ እንጀምር መሰለኝ።
እሺ እንግዲህ ቀምሳችሁታል።
ይሄ አሁን አዎ፣ አሁን እዚህ ላይ parsley የሚባል ነገር spice አጠቃቀማችን ላይ ያ ቅመማ ቅመም spice ቅመማ ቅመሞቹን አሁን garlic፣ ቆንዶ በርበሬ ምናምን የምላቸው ነገሮችን አሁን እዚህ ላይ አሁን ጨው ያንሳል።
ስንቀምሰው ምን ታዘብክ? ቅመማ ቅመም ማለት ነው።
ሁለተኛ presentation ኣችን አቀራረባችን እንግዲህ ያው እንደሚታየው እንደኔ አመለካከት wrong ብዬ ነው የማምነው።
ስለዚህ ብዙም አልተዋጠልም።
አዎ አልተዋጠልኝም።
መልካም፣ ወደ ሁለተኛው ጎራ እንበልና በሰለሞን የሚመራው ቡድን በዚህ መልኩ አጠናቆ አቅርቧል። ቀምሰሽዋል። ምን ታዘብሽ?
እንግዲህ የታዘብኩት ነገር ይሄን ነገር ስሰሩ መጀመሪያ ነው ያየው። ልክ እንደሄዱ እነሱ ወደ ሩጫ ነው እንጂ መጀመሪያ መጥበሻ ምን ይጨመራል፣ መጨረሻ የትኛው ነው፣ እንዴት ነው የሚጨመረው፣ በእጅ ነው በማንኪያ ነው፣ spicy ዎቹ በምንድን ነው? ምክንያቱም እንዲህ እየያዙ ነበር እና ልክ ሲጀምሩ መጀመሪያ ስጋ ነው የጨመሩ በባዶ ደረቅ መጥበሻ ላይ፣ ያ መሆን የለበትም። ሲቀጥል ደግሞ ሁለተኛ ላይ ደግሞ ቅቤ ነው የጨመሩ፣ ያም ልክ አይደለም። ልክ ቅመሞችን ደግሞ ሲጨምሩ በእጃቸው ነበር፣ መጥበሻ ይነካሉ፣ በእጃቸው ቅመም ይነካሉ፣ እንዲህ ሲያደርጉ ነበር። ይሄን አይቻለሁ። ቃሪያና ስጋው ደግሞ የተለያየ ደቂቃ ነው ሴኮንዶችን እንጂ ከስጋው ቀጥሎ ቃሪያ ነው የገባ። ከስጋው ቀጥሎ ቃሪያ መግባት የለበትም። ምክንያቱም ቃሪያ በጣም ከበሰለ ምንድን ነው የሚሆነው? ጨጓራ ላይ የመለጠፍ እንደዚህ ባህሪ ያለው። ልክ ቃሪያ ለምሳሌ እነሱ መጨረሻ ላይ ነው ቃሪያ ያስገባች። በጣም አድናቂዋ ነኝ እኔ። እንደዚህ አይነት ነገሮች ለጤናም ሲባል fresh መሆን taste ኡን መምጣት አለበት። አሁን ግን ይሄ ብስል ብለዋል ከስጋ እኩል። አሁን cost የሚባል ነገር አለ ስራ ላይ። ድጋሚም ቅቤ ጨመራችሁ መጨረሻ ላይ። ቃሪያ ነጭ ሽንኩርት ደግሞ የለውም
ጨምረናል።
እኮ፣ የት አለ እኮ ይሄ
ደቃቁን የተፈጨ ነው የጨመረው።
አይደለም።
አይ መሀል ላይ
ለምሳሌ ይሄኛውን ይሄ
ላፋኝ ሲሆን ትልቁ
ይኸው ይሄ የሚታየው
ለፋኝ ሆኖ መታየት አለበት።
አዎ አዎ፣ አይ የበላ ሰው እኮ ነው እሱ የሚሰራ።
አሁን ይሄው ያስታውቃል። ወዙ የምግቡን ወዝ እዩት።
ያው ራሱ ስታየው
በስመ አብ
የትኛው ነው ወዝ ያለው? የትኛው ነው አመድ?
አይ light ስላለፈበት ነው። በዛ ጋር light ስላለፈበት አዎ፣
የትኛው ነው ወዝ ያለው?
የራሱ
ቅቤ ራሱ ጨምራችሁ ወዝ የለውም።
ስለዚህ በጣም ነው የሚገርመው ይሄ አሰራራቸውን የነሱን አይቻለው። ልክ መጀመሪያ መጥበሻ ስጥዱ ዘይት ነው የጨመሩበት። ከዛ ስጋ spicy ይሄ ቃሪያውንና
ቆንደ በርበሬ
ሌሎቹ መጨረሻ ላይ ነው ስታረግ ደግሞ በጣም አድናቂሽ ነኝ። በማንኪያ ነበር የምታረጊው ጎበዝ። ስለዚህ
ቃናውን እስኪ ከይቅርታ ጋር ብትቀምሱት የተለያየ ቃና አይቻለሁ። ድንብላሉ
ለምን መሰለሽ ይሄኛው በሰለ አለቀ ሞተ ማለት ነው ያለው ቅመም የ taste ኡ
ቅደም ተከተሉ matter ያደርጋል ነው።
Overcook ነው፣
አዎ በጣም matter ያደርጋል።
overcook ነው ያኛው።
አዎ ይሄ overcook ነው፣ ብስል ብለዋል።
ያኛ ደግሞ temperature
ይሄ ደግሞ ልክ በቃ color ኡ ራሱ ለዚህ ነው እንደዚህ የሆነው።
colorful ነው።
ገብቶሻል?
መልካም። በገንፎስ ምን ተመልክተሽ?
እንግዲህ ገንፎ ስሰሩ እያየን ነበር። እነዚህ ነጭ ለባሾች
አልተቻለም።
ግርግር መፍጠር ብቻ ነው።
ኮፍያ አደራረጋቸው ራሱ እኮ ያስታውቃል።
እሷ በጣም ጎበዝ ናት፣ ግን ብቻዋን ሆነች። ጎበዝ ነሽ፣ አሰራርሽ፣ አያያዝ ግን ገንፎ ስትሰሪ ለምሳሌ እየሰራሽ ልክ እንደ ዱቄት ከኋላ ከኋላ እየጨመርሽ እየጨመርሽ ትሄጂ ነበር። ገብቶሻል? የተሰጠሽ 20 ደቂቃ ነው። መጨረሻ ላይ የጨመርሽው ዱቄት እኮ ወደ 2 ደቂቃ ልታወጪ ስትይ 2 ደቂቃ ስቀረው እንደገና ዱቄት ይጨመር ምናምን እያላችሁ ነበር። እሷ ግን ገንፎ ስትሰራ አንዴ ነው የጨመረችው። ያ ደግሞ ምንድን ነው የሚሆነው? አንደኛ አይጓጉልም፣ ሁለተኛ ውስጥ ውስጡ ነጭ ነጭ አለው የእናንተ። ምክንያቱም እንደ ቅመም ነው ዱቄትን ስጨምሩ የነበረው። ጨው ደግሞ አላረጋችሁም። ገንፎ ደግሞ ያለ ጨው አይሰራም።
ስኳር
No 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 no፣ እንደሱ ሳይሆን አሁን እንትን ነው ዳኛ ነው። አዎ። ስለዚህ ይሄ ስህተትን ስህተት ብለን እንለፈው። እሷ ግን የሚገርመው በጣም ያደነኳት አልጨመረችም እንደናንተ። ግን ምን አረገች? በጣም ባለሙያ ሙያ አላት። እውነት ልትደነቅ ይገባል። ተሳስታ ስህተቷ ነው አውቃ ጨውን እንዴት እንደጨመረች በጣም ነው ያደነኩላት። 100 ነጥብ ነው የሰጠዋት። ምክንያቱም ጨው ረሳው ብላ ሮጣ ሄዳ አንስታ ጨው አልጨመረችም። በውሃ ጨምራ በጥብጣ እንዲዋሃድ አረገች ማለት ነው። ስለዚህ ትልቅ ነጥብ ሰጠዋት። ስህተቷን ደንግጣ ከድንጋጤዋ ውጪ ደግሞ እንዴት አጨማመሩን እንዴት እንደጨመረች በጣም የሚገርም ነው። ስለዚህ ትልቅ ሙያ
ያም ሆነ ይሄም አሁን ዋናው አሸናፊና ተሸናፊ የምንለው ነገር የለም። እኛ ዋና ዓላማችን በበዓል ጊዜ በተለይ ዛሬ በየቤታችን ሆነን ብዙዎቻችን ማለት ነው እኛ ዛሬ ስራ ላይ ብንሆን ጋዜጠኞች እንዲሁም ደግሞ የኪነ ጥበብ ባለሙያዎች በስራ ላይ ሆነው ነው የሚያሳልፉት በዓል ሲመጣ ማለት ነው። ልክ እንደ ባህል ምግብ ቤት አዘጋጆች ያሉ በስራ ላይ ነው የሚያሳልፉት። ዋናው ምንድን ነው የኛ ዋናው ዓላማ ከበዓል ቤታቸው የማያሳልፉ ሰዎች በምንድን ነው የሚያሳልፉት? በማጀት ቤት ያለ ስራ ደግሞ እንዴት ነው ፈተናው ምን ይመስላል? እንዴት ነው ልናከብራቸው የሚገባው? ብዙ ጊዜ ቀደም ሲል ከቤት ሲነሳ ነበረ ከተሳታፊዎች ማለት ነው፣ ከምግብ ባለ ሰሪዎች ማለት ነው። አስተናጋጆችን እናመሰግናለን። ነገር ግን ከጀርባ ያሉትም ሊመሰገኑ ይገባል። እጃቸው እየተቃጠለ ላባቸውን ጠብ እያረጉ ነው እየሰሩ ያሉት። ክብረት ይግባችሁ ሊባሉ ይገባል። እሱም ምክንያት በማድረግ ነው ይሄን ነገር ያዘጋጀ ነው። እንደው በእጅ ያዙት ወርቅ እንደ መዳብ ይቆጠራል እንደሚባለው ሁሉ ብዙ ጊዜ አሁን ቶሎ አይመጣም እንዴ?
እንደ መዳብ
ለምንድን ነው በቤታችንም ውስጥ ሆነን አባወራዎች በተለይ ቶሎ አድርሼው ጥዬ ልወጣ ነው ነገር አለ። ስለዚህ እንዴት እንደተፈተነው አይታችኋል። ልናከብራቸው ልናደንቃቸው ይገባል። በቤታችን ሆነ ማለት ነው። ሁላችንም ይሄ ወንድ ነው ይሄ ሴት ነው የለም። ወንድሜ እዚህ ጋር ለረጅም ዓመታት በምግብ አዘጋጅነት እየሰራ ነው ያለው። ስለዚህ ሁላችንም የቤት የወንድ የሴት ብለን ሳንከፋፈል በጋራ እንዴት መስራት አለብን። ስንሰራ ደግሞ ሁሉም ጥበብ ነው። ምግብ በተለይ ጥበብ ነው፣ ጥበብ ነው። እንዴት ነው መጠበብ ያለብን? በየቤታችን የራሳችን ነገር ማዘጋጀት እንችላለን። እንረባረብ ነው። ይሄን አሸናፊና ተሸናፊ ባይኖርም አውደ ዓመት ነው፣ ዛሬ መስቀል ነው። ተሰብስበን እየተጎራረስን እየበላን የምናወጋው ጨዋታ አለ። አሁንም ይቀጥላል።
አማን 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 ይሁን ቸር ያሰማን። አማን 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 ይሁን ቸር ያሰማን። ደጀ ሰላም ይሁን የፍቅር ማህሌት ችቦ ተቀጣጥሎ
በሁለቱ ተፎካካሪዎች ዘንድ የተሰራ ጣፋጭ የሆነ ምግብ ተቃምሰናል። እሱ አልበቃም ብሎን ደግሞ ዛሬ በዓል ነው ይፈቀድልናል፣ እየተጎነጨን ነው። ምንም አልቀረብንም። ሁሉን ነገር ተቃምሰናል። የልፋታቸውን ውጤት አይተናል። ከአንቺ ጋር ቆይታ ላደርግ ነው። እንደው እስኪ ማሜ ወደዚህ ስራ መቼ ነው የጀመርሽው? ስትጀምሪ እንዴት ነበረ? እስኪ ምን ይመስላል መነሻሽ? ወደ አርከበ ሱቅ ተብሎ ወደሚጠራው ትውስታ ልወስድሽ ነው። ከዛ እንጀምር እስኪ።
እንግዲህ አጀማመሬ እንዴት መሰለሽ፣ እኔ ያው ወደ ጉለሌ አካባቢ የአርከበ ሱቅ ነበረኝ። እንደ እየዞርኩኝ ሰርግ ምናምን ስሰራ ነበር። አንዳንድ ፕሮግራሞች፣ ስብሰባ ምናምን እንደዚህ ሲኖር በየትምህርት ቤቱ ላይ እየዞርኩ ወጥ ምናምን እሰራለሁ እያልኩ እያልኩ ባልትና ጀመርኩኝ። ከዛ ደግሞ አርከቤ ሱቅ ስሰጥ እዛ ወስጄ ሽሮ፣ ቡና፣ ሻይ ጀመር። ከዛ በኋላ ያው እንግዲህ ትንሽ አንድ ሁለት አመት እዛ ቡና እያፈላው ወደ ግል ቤት ተከራየው ምግብ ቤት ጀመርኩ። ከምግብ ቤት እዚህ
የት ነበር የት አካባቢ ነበር የጀመርሽው? መጀመሪያ ከጉለሌ አካባቢ ወዴት ነው የሄድሽው?
ያው መጀመሪያ የጀመርኩት ጉለሌ ንግድ ባንኩ አካባቢ ነው። አክስቶቼ እዛ አካባቢ አሉ። እነሱ ጋር ነው የጀመርኩኝ። ከነሱ ፊት ለፊታቸው ትንሽዬ ቤት ናት፣ እቺን ነው የምታክለው። ግን ውሃ ምናምን አክስቶቼ ጋር እየገባው ቀዳና በዚህ አጋጣሚ ላመሰግናቸው እወዳለሁ። ወይዘሮ ገነትና ወይዘሮ ጽጌ ይባላሉ። እዛው በራቸው ላይ ሰራ ነበር። ሳላመሰግናቸው አላልፍም። ብዙ ይተባበሩኛል። ስብሰባ ምናምን ሳገኝ፣ ሰርግ ሳገኝ ደግሞ ኩሽናቸውን እየፈቀዱልኝ፣ ግቢያቸውን እየፈቀዱልኝ እነሱ ጋር ገብቼ እሰራለሁ። ከዛ በመኪና ጭኜ እሄዳለሁ እያልኩ እያልኩ ቤት ተከራየሁ። የተከራየሁት ቤት ደግሞ እዛው ትንሽ ሳርቅ ወደ ትምህርት ቤቱ አካባቢ መድኃኔዓለም high school ትምህርት ቤት አካባቢ ተከራየው። እዛ መስራት ጀመርኩ ማለት ነው።
መጀመሪያ ስራው ላይ ስትጀምሪ ባህላዊ ምግብ ነው ወይስ ዝም ብሎ የተለመዱ ምግቦችን ነው? ወደ ባህላዊ ምግቦች እንዴት ነው አመጣጥሽ? ምን ይመስላል? በተለይ ደግሞ ፊንፊኔ ከተማ ትልቅ ከተማ ነች። ወደ ባህላዊ ምግብ ምንድን ነው የጋበዘሽ? እንዴት ደፍረሽ ገባሽ?
እንግዲህ ደፍሬ የገባው መጀመሪያ ስጀምርማ ነው ያው normal ምግብ ቤት ነው የጀመርኩኝ። ሳስበው ደግሞ ይሄ የባህል የለም እዛ አካባቢ። ያው እኔ ደግሞ ኦሮሞ ነኝ፣ ለምን የባህሌን አላስተዋውቅም እያልኩኝ ጀመርኩኝ። ያኛውን እየቀነስኩ ሄድኩ ማለት ነው። እና ያው ከ175% ወደዚህ ያዘነበልኩ።
በዜሮ የተነሳው የከኩማሜ ጉዞ ዛሬ ላይ እንግዲህ ወደ አራት የሚሆኑ ቅርንጫፎች አሉ። ከኩማሜ በሚልም ስያሜ አግኝቷል። ከኩማሜ ምን ማለት ነው? ለምን ከኩማሜ ያልሽ?
ከኩማሜ ያልኩበት የእግዚአብሔር የተስፋ ቃል ማለት ነው። ያው እንግዲህ እግዚአብሔር ቃል የገባልኝ ያው አስቤ በዜሮ እግዚአብሔር ካለ ይቻላል፣ የማይቻል ነገር የለም።
ይቻላል በዜሮ
እና ያው በዜሮ ብጀምርም እግዚአብሔር ይመስገን አሁን እዚህ ደርሻለሁ።
ምን ይመስላል? እስኪ ዛሬ ጉዞሽ ስኬትሽ ምን ይመስላል? እስኪ ዛሬ ላይ ምን ደረጃ ላይ ነው ያለሽው?
ወይ በጣም ደስ ይለኛል። ያው እኔ ስጀምር ብቻዬን ነው የጀመርኩኝ።
አንድ ልጅ ብቻ አለችኝ ቡና ሳፈላ የምታግዘኝ እንጂ ለራሴ ነው የምሰራው በብዛት። ያው የማሳድጋቸው ልጆቼ ናቸው የሚረዱኝ እንጂ ብዙ ሰራተኛ አልነበረኝም። አሁን እግዚአብሔር ይመስገን ተስፋፍቻለሁ። ጌታም ረድቶኛል። ወደ 82 ሰራተኛ ነው ያለኝ።
የት የት አካባቢ ቅርንጫፎች አሉሽ?
ቅርንጫፍ ያለኝ አሁን እዚህ ነው፣ ልደታ አዋሽ ህንፃ ላይ ነው። ይሄ አሁን ያላችሁበት ትልቁ፣ አዎ ትልቁ የባህል በቃ በጣም በሰፋ አድርጌ የጀመርኩት እዚህ ነው።
ዋናው ማለት ነው መጀመሪያ ጊዜ የተጀመረው።
ሁለተኛ ደግሞ ቤተ መንግስት ውስጥ ነው። ቤተ መንግስት ውስጥም ያው የዚህ ቅርንጫፍ ነው ያለ። እሱም የባህል ሬስቶራንት ነው። እዛ እንጦጦ ፓርክ ውስጥ አለ። አራተኛ አሁን ደግሞ መስቀል አደባባይ ላይ ወይ ነገ ወይ ተነገ ወዲያ ጀምራለሁ ማለት ነው።
እንግዲህ ባህላዊ ምግቦቻችን አደባባይ ላይ ወጥተው በዚህ መልኩ ተቀባይነቱ ምን ይመስላል? እንደው ህዝቡ እየተመገበ ነው ወይ? ፍላጎት አለው ወይ? ምን ይመስላል?
አሁን በጣም ፍላጎት አለው። እንደዚህም ይሆናል ብዬ አላሰብኩም። ግን እኔ ያው ትኩረቴም ስለሆነ ነው መሰለኝ እየሰራን ነው። በጣም ሰፊ ቤት ነው አሁን ይሄ። ክራዩንም ችለን ሁሉንም የሰራተኛ ደሞዝም ግብሩንም ምኑንም ችለን እግዚአብሔር ይመስገን እየሰራን ነው። ተቀባይነት አለው።
ሌላ ደግሞ ከዚህ ወጣ ላድርግሽና ከኮማሜ ማሜ ሊነገርላት የማትፈልገው አንድ ጉዳይ አለ። ሌላ ሰው ዛሬ ብድግቲና ትወጪና የተጎዱ የደከሙ አቅመ ደካሞችን ትረጃለሽ። ሐሙስ ሐሙስ ጉዞ አለሽ። እስኪ እናወራ።
አዎ እንግዲህ ደስ ይለኛል። እኔ ያው ምግብ አካባቢ ነው ያው ህይወቴ ያለው መሰለኝ። ብዙ ምግብ እንኳን አልበላም እኔ ግን ምግብ እየሰራው መንገድ ላይ ላሉት ልጆች ምናምን እየዞርኩ በመኪና ጭኜ አንዳንዴ እየዞርኩ አበላለሁ። ያው የሆነ ውስጤ አዎ ጠይቃለሁ፣ አዎ ጠይቃለሁ፣ አዎ እሄዳለሁ።
ማረሚያ ቤትም ጎራቴ ያለሽ
እንደዚህ አይነት ነገሮች በቃ በጣም የሚያስደስቱኝ ነገሮች ናቸው እና
እንዴት ጀመርሽው?
እንደው በቃ ደስ ይለኛል። በቃ ሰውን መጠየቅ እንደዚህ ሰውን መፈለግ የደከሙትን መፈለግ ደስ ይለኛል። ያው አቅሜ ሆኖ ነው እንጂ በየቀኑ እየዞርኩ ባበላ ሌላ ስራ ትቼ ይሄን ራሱ ብሰራ በጣም ደስ ይለኛል። ግን ያው እንግዲህ ያለው ሁኔታ የኢኮኖሚ ጉዳይ ነው፣ አይመችም ብዙውን ጊዜ።
በህይወት ውጣ ውረድ አለ። አንዴ መውደቅ፣ አንዴ መነሳት። ለመውደቅና ለመነሳት በሚደረገው ትግል ደግሞ ህጻናት ዳዴ ይሄዳሉ። በዳዴ መሄድም አለ። ከኩ ማሜ ዛሬ ላይ ይሄን ደርሷል። ወደ 4 የሚሆን እህት ድርጅት አፍርቷል። የነበሩ ውጣ ውረዶች፣ ድካሞች እንደው ምንድን ነው እሱ እኔ በቃ ብተውስ ብለሽ የተነሳሽበት ጊዜ የለም ወይ? እልህ አስጨራሽ ትግሎች አልነበሩም ወይ? ምን ትኛለሽ ስለዚህ?
ይኖራሉ። ያው በብዛት እልህ አስጨራሽ ሁኔታዎች ናቸው የሚያጋጥሙኝ እንጂ እስካሁን እፎይ ብዬ ያረፍኩበት የለም። ግን ትንሽ እኔ ደግሞ እልህኛ ነኝ መሰለኝ፣ እጅ አልሰጥም፣ ተስፋ አልቆርጥም። ተስፋዬን እግዚአብሔር ላይ ጥዬ የሰማሁትን ቃል ሰምቼ የሚሄድ ሴት ነኝ። ባለ ራዕይ ነኝ። ራዕይ ጋር እስከምደርስ እኔ የፈለገ መከራ ቢመጣ ችግር ቢመጣ እጅ አልሰጥም። ያለው ሁኔታ ግን ይከብዳል፣ ብዙ አይመችም። ለምሳሌ ይሄን ቤት በኮሮና ጊዜ ዘግተን በጣም በቃ ወርደን ነበር። ግን ያም ሆኖ አንድ ቀን ደግሞ እንደዚህ እንደምከፈት ስለማቅ ብዙ አልደነግጥም። ተስፋ እግዚአብሔር ስለሆነ ብዙ ሁኔታዎች challenge ኦች አሉ። ሬስቶራንት ማለት በጣም ይከብዳል። ገና ለገና ሰርግ ሲሰሪ ሰው በልቶ እስከሚጨርስ ጥሩ ነገር ሰርተሽ እያወቅሽ አትረኪም። በቃ የሰውን ፊት ታያለሽ፣ እየዞርሽ ትጠይቂያለሽ። አይጣፍጥም፣ መጣፈጡን እያወቅሽ እንደገና ደግሞ ምን ይሉኝ ይሆን ብለሽ በቃ የሚከብድ ነገር ነው። ሬስቶራንት ሲባል እንደ ቀላሉ የሚታይ ነገር አይደለም። ለሰው ምግብ ሰጥተሽ ጥሩ ነው ብለሽ ትሰሪና ትሰጫለሽ፣ ግን ሄደሽ ደግሞ ትጠይቂያለሽ እና ኃላፊነት ነው። ለዚህ ሰው ደግሞ ትክክለኛ የሆነ ምግብ ማቅረብ እንደዚህ በቃ organic የሆነ ነገር ማቅረብ አላማ ብለሽ ስትይዢ በጣም ብዙ ችግሮች፣ አንዳንዴ መንገድ ይጠፋል፣ ትራንስፖርት ይጠፋል። እነዚህ ደግሞ በብዛት ቅቤውም አንጮቴውም ከክፍለ ሀገር ነው የሚመጣ። Even ትንንሿ ቃሪያ እንኳን እዚህ ሀገር አታገኝም፣ ከክፍለ ሀገር ነው የሚመጣ እና ብዙ challenge ኦች አሉ። ግን እጅ አለመስጠት ነው። በማንኛውም ስራ ደግሞ እንደዚህ ይሆናል ብዬ ነው የማስበው። ተደላድሎ በቃ አልጋ በአልጋ ስራ ያለ አይመስለኝም።
እንድፈር ነው የምትይኝ?
አዎ በጣም።
ከዚህ ጋር ተያይዞ በተለይ ወጣቶች ዛሬ ላይ ከከፍተኛ ትምህርት ተቋማት፣ ከቴክኒክና ሙያ ማሰልጠኛ ተቋማት እንዲሁም ደግሞ ከ10ኛ ክፍል እንዲሁም በአዲሱ ስርዓተ ትምህርት ደግሞ ከ12ኛ ክፍል የጨረሱ ተማሪዎች ስራ የለም፣ ስራ አጣን ብለው የማይፈለግ ቦታ፣ አልባሌ ቦታ በመሆን ለሌላ እኩይ ተግባር ሲሰማሩ አሊያም ደግሞ ቤተሰብ ላይ ሸክም ሲሆኑ እንመለከታለን። ከትንሽ ቦታ ተነስቶ ትልቅ ቦታ መድረስ ይቻላል ወይ? ይቻላል ካልሽን ያንቺን ተሞክሮ አዎ ይቻላል የምትይኝ ከሆነ እስኪ እንዴት ነው የሚቻለው? እንዴት ነው ባለራዕይ መሆን የምንችለው ትይናለሽ?
የሚቻለው እንዴት መሰለሽ፣ እኛ አንችልም ብለን ነው ራሳችንን የምንገድበው። በቃ ይሄ ይከብዳል፣ እዚህ ቦታ አልደርስም ቲና ታቆሚያለሽ። በዚህ አጋጣሚ አንድ ነገር ባስታውስሽ፣ ቡና እያፈላው ጉለሌ ዶልፊን መኪና ገና እየገባ ነው እና ገና በቃ በተለይ ደግሞ ወደ ጉለሌ አካባቢ አይመጣም። በቀን ሁለት መኪና ምናምን ቢመጣ ነው፣ እንዳሁኑ አይደለም።
ስንት ዓመተ ምህረት ማለት ነው? ወደኋላ ልመልስሽ።
9 10 ዓመተ ምህረት እንደዚህ
98 97 ዓመተ ምህረት ማለት ነው።
እንደዚህ አካባቢ ነው።
መልካም። እሺ፣ እሺ።
እና እንደዚህ ቡና እየዞርኩ ሀረሮች አሉ እዛ አካባቢ እና ለነሱ እየቀዳው የሆነ blue color ዶልፊን መጥቶ አለፈ። ገና አዲስ ነው። ከዛ ቆሜ አየሁኝና አንድ በጣም ወደ ወዳጅ ያለ ምን ታያለሽ አለኝ። ወይኔ እኔ መኪና አለፈ አልኩት። ከዛ ቀጥ ብሎ ሳቀና ደፋር አለኝ። ምን ሆንክ አልኩት። እንዴት ምን ማለት ፈልገ ነው? ቡና እየሸጥሽ ይሄን እገዛለሁ ብለሽ ታስቢያለሽ አለኝ። አዎ እገዛለሁ አልኩት። ይህን መኪና ገዝቼ ከዛ ሄድኩኝና ተመልሼ መጣሁ። ስሙን ጠራውና በጣም ነው የምንግባባ። ለነገሩ እሱም ለቀልድ ነው ያለ እንጂ ከልቡ አይደለም። በዚህ አጋጣሚ
ተቀይሞት ነበር።
ስለማስታውሰው ነው እንጂ ተቀይሞ አይደለም። በጣም የምወደው ወዳጄ ነው፣ ጓደኛዬ ነው። እና ይኸውልህ አልኩት፣ መጥቼ ቆምኩኝና ይሄን መኪና አልኩት እንደው ገዝቼ ካላሳየው አልኩት እኔ ሰው አይደለሁም አልኩት። እዛ ሳቀ በቃ እና አበሸቀኝ። ተቀላለንና አቆም። ትንሽ ግን ደንግጫለሁ እንደዚህ በማለቱ። ከዛ ልክ በቃ ቡና ነው በቀን እኮ ገቢዬ በጣም ብዙ ከሰራው 400 ብር ነው የቀን ገቢዬ። ከዛ እያልኩኝ እያልኩኝ ያን ቤት ወሰድኩኝ። ሳላቅ እዛ እቁብ አለ እኛ ሰፈር፣ እቁብ ገባ። ልክ በአመቱ እንዲህ ብዬ በአመቱ እቁብ ደረሰኝ። የሆነ የሀብታሞቹ በጣም ደፋር ነኝ እኔ እደፍራለሁ። እና የሀብታሞቹ እቁብ ገባ። ከዛ እቁቡ ስደርሰኝ መኪናውን ገዛው። መኪናውን ስገዛ አጋጣሚ እኔ ለቀልድ ነው ያልኩት፣ እንደዚህ ብዬ አጠገብህ ካላለፍኩ አልኩት። እንዲህ እጄን አውጥቼ መስኮት
በዛች አይነት ከተማውን ስትዞሪ የታየኝ እኔ።
የዛን ቀን ታያለህ አሳይሃለሁ አልኩት። እንደው መኪና ገዝቼ እንዲህ እጄን አውጥቼ እንዲህ እየተዝናናሁ አጠገብህ ካላለፍኩ ስለው ስቆ ተወና ልክ የሆነ ቀን ወፍጮ ቆይቼ ምግብ ቤት እንግዲህ ተከራይቼ እየሰራሁ ነው። በጣም ደክሞኝ እጄን እንደሱ አድርጌ እየሄድኩኝ ነው እና ቆመዋል አጠገቤ። ጠራኝ። ማሚ ማሚ አለኝ። ወይ አልኩት፣ በእናትህ ደክሞኛል አልኩት። ወይ እንዳልሽው አደረግሽ እኮ እጅሽን አለኝ። እና ስለዚህ ተስፋ አለመቁረጥ ነው በቀላሉ አላማዬ ብለሽ አስበሽ ከተነሳሽ ያሰብሽበት ቦታ ትክክል ይሁን እንጂ የማትደርሺበት ጉዳይ የለም።
መልካም። በተለይ ደግሞ አሁን ከራስሽ ልጆች በተጨማሪ ወደ 7 የሚጠጉ ልጆች አሉ አንቺ አለሽ። ከዛ ውጪ ደግሞ ለበርካቶች የስራ እድል ፈጥረሻል። የምታሰሪያቸውም የራስሽ ልጆች ናቸው። እንደ ልብሽ እያዘሻቸው፣ እንደ እናት እየኮተኮትሻቸው፣ ለወግ ማዕረግ ያበቃሻቸው ብሎም ደግሞ ራሳቸውን ችለው እንዲወጡ ያረግሻቸው በርካታ ልጆች እንዳሉ አውቃለሁ። የቤተሰብ ኃላፊነት ወደ ቤት እናትነት፣ ትዳር፣ የቤተሰብ መሪነት፣ ምክንያቱም እሱ ነገር ምን ይመስላል? ከዚህ ከስራ ጋር እንዴት ነው እያዋሃድሽው ያለሽው? ለልጆችሽ ለቤትሽ ጊዜሽን እንዴት ነው የምታብቃቂው? ወደ 4 የሚሆኑ ቅርንጫፍ ስላለሽ እንዴት ነው የምታደርጊው? እስኪ።
አሁን እንግዲህ ያው ልጆቼ እርስ በርስ ነው እንትን የሚሉት መሰለኝ። ብዙውን ጊዜ እኔ አምሽቼ ነው የምገባ። ጠዋት ደግሞ በጠዋት ነው የምንወጣ። አይከብድም። ያው ምንም የሚከብድ ነገር የለም። እነሱ ተማሪዎች ናቸው፣ አድገዋል። ያው በደረጃ ነው ያሉት። ትንሽዬ ገና 3 አመት አልሞላውም። ሌላ ደግሞ 5 አመቷ ናት። እሷ ናት ትንሽ አስቸጋሪ። እሷን አሁን ጠዋት ትምህርት ቤት ሳልሸኛት እሷ ብቻ ናት ከሁሉም የምታስቸግረኝ እንጂ
ምንድን ነው የምትለው?
በቃ ዛሬ ሚስ አትምጡ ብላለች ትላለች ጠዋት ተነስታ።
እንደ ወደ መጨረሻ ስለመጣችሁ እንዲህ መሞላቀቁ።
አዎ በቀደም አሁን ትምህርት ቤት አሁን ከተከፈተ ገና ሳምንት አልሆነ ተዘግቷል አለች ዛሬ ጠዋት ተነስታ። ምን ነው ስትባል ትምህርት ቤት ዝግ ነው ማሚ አትምጡ ብላለች ብላ ትምህርት አትወድም እዚህ ስለለመደች እና ያው እንደኔ አዎ በጣም ነው የምከታተላቸው፣ በጣም ነው የምወዳቸው ልጆቼን፣ እግዚአብሔር ይመስገን።
ትከታተያቸዋለሽ። መልእክት ካለሽ ለልጆችሽ?
ውይ በጣም እንደምወዳቸው ያውቃሉ። አብሬያቸውን የምሰራ ልጆቼ እነሱንም እንደወለድኩ ልጅ ነው የምወዳቸው። በጣም ነው የሚያከብሩኝ፣ አዴ ነው የሚሉኝ። ገና እኔ ስገባ ቁርስ ይዘው ጁስ ይላሉ። በተለይ ይሄኛው አዴ ይላል፣ ይሮጣል። ምን ትበያለሽ ይላል። እባክህ ቆይ እስቲ ቁጭ ልበል አልኩት ዛሬ ጠዋት እንዳውም። እና በጣም ላመሰግናቸው እወዳለሁ። በጣም እግዚአብሔር መርጦ መርጦ ነው የሰጠኝ። ምክንያቱም ከልጆችሽ ጋር ካልተግባባሽ ምግብ ቤት አስቸጋሪ ነው በጣም። ልክ ግን አብሬያቸው የምሰራ ልጆች እንደ ራሳቸው ቤት ነው፣ ገብቶሻል። ተጠበው ተጨንቀው ዝም ብሎ ስራ አይደለም የሚሰሩት፣ ተጨናንቀውበት በቃ እዛ ጋር እንግዳ አለ ግርግር ነው ምን ይላሉ። ልክ እንደ ራሳቸው እንደ ደሞዝ ሳይሆን እንደ ደሞዝተኛ ሳይሆን እንደ ልጅ አስበው ነው የሚያግዙኝ። በዚህ አጋጣሚ ሳላመሰግናቸው አላልፍም። ጌታ ይባርካቸው እላለሁ።
ክቡራትና ክቡራን ተመልካቾቻችን ቆይታችን አሁንም ወደ እናንተ መድረሱን እንደቀጠለ ነው። እንግዲህ ዛሬ መስቀል ነው። መስቀልን በዚህ መልኩ በከኩ ማሜ እያከበርን ነው የምንገኘው። ከማሜ ጋር ቆይታችን አሁንም እንደቀጠለ ነው። መስቀል ሲመጣ የተለያዩ ኩነቶች ይከናወናሉ። እንደው እስኪ አውደ ዓመትን እንዴት ነው የምታከብሪው? አውደ ዓመት ሲመጣ ምን ይመስላል ያንቺ አከባበር የሚለውን ልጀምርና ከዛ በኋላ ደግሞ ውድድሩ ነበረ። ውድድር አጠናቀው ያው አሸናፊና ተሸናፊ የለም። ነገር ግን በመካከላችን ከጋዜጠኞች በስተጀርባ እንግዶችም አሉ። ለእንግዶቻችን ስጦታ ታበረክችልናለሽ። ግን መስቀል በዓል አሁን ቀድሞ ደግሞ ኢሬቻ አለ። በዓልን እንዴት ነው የምታከብሪው በቤትሽ?
እንግዲህ አሁን መስቀልን ትንሽ ተደራረበብኝና ትኩረቴ ከመስቀል ወደ እሬቻ በዓል ነው። ያው እሬቻ ደግሞ እዚህ አካባቢ ያለው እንግዲህ የባህል ሬስቶራንት ይሄ ስለሆነ በጣም እየሰራው ያለው ስለ እሬቻ ጉዳይ ነው። መስቀልን እናከብራለን። ያው ቤት ውስጥ የኦሮሞ ባህልም ስለሆነ የሚደረገው ሁሉ ለልጆቼ ስለለመዱ አረጋለሁ። እዚህ ጋም ለሚውሉ ልጆቼ አረጋለሁ። የኛ አከባበር ትንሽ ለክርስቲያን በዓል ሙስሊሞቹ ናቸው የሚገቡት፣ ለሙስሊም በዓል ግን ክርስቲያኖቹ ናቸው የሚገቡት፣ እዚህ ቤት ውስጥ ያሉት ሰራተኞች ማለት ነው። ስለዚህ በብዛት ቤት ውስጥ ነው የምሆነው እና ልጆቼ በጣም በዓል ይወዳሉ። ያው ከጎረቤት ጋር እንጠራራለን፣ ቡና እንጠጣለን፣ የሚሆነው ነገር ይሆናል። በቃ እንደዚህ ነው የምናከብረው መስቀልን።
የባህላዊ ምግብ አፍቃሪ ነሽ ማለት ነው።
አዎ አዎ፣ በጣም በጣም እንዴ አልፈልግም።
ምንም እንዲጓደል አትፈልጊም ቤትሽ ውስጥ።
ቤቴ ውስጥ ምንም ጠላም ምንም ብርዝም ምንም ሁሉ ነገር አሏ ልጆች ይጓጓሉ ልጆች። ስለዚህ ለእነሱ ስትይ ታደርጊያለሽ ሁሉን ነገር።
እንደው በስተመጨረሻ መጪውም ኢሬቻ ነው፣ ሆረ ፊንፊኔ እንዲሁም ደግሞ ሆራ አርሰዴ በሚመጣው ሳምንት በደማቅ ሁኔታ እናከብራለን። ለበዓሉ አክባሪዎች እንኳን አደረሳችሁ መልእክት እንዲሁም አጠቃላይ መልእክት ካለሽ ጊዜውን ልስጥሽ።
አሁን እንግዲህ መጪው ዓመት እንግዲህ መጪው በዓል ያው የእሬቻ እየደረሰ ነው። ትንሽ ቀናቶች ናቸው የሚቀሩት። ስለዚህ እኛም ተዘጋጅተናል። ከኩ ማሚ ሬስቶራንት በጣም በሰፊው ቀደም ብሎ ማድረግ ያለበትን ዝግጅት እያደረገ ነው። ስለዚህ መልካም ዓመት በዓል እላለሁ ለሁሉም ለክርስቲያን ሃይማኖት ሁሉም እንኳን ለመስቀል በዓል አደረሳችሁ እላለሁ። በጣም እወዳችኋለሁ። ኑ ጠይቁን እንላለን። አመሰግናለሁ።
እንግዲህ እያደረግሽ ያለሽው የበጎ ተግባር ስራ አለ፣ እንዲሁም ደግሞ ባህልን እሴትን ለሌሎች ለማስተዋወቅ በባህላዊ ምግብ በባህላዊ መጠጥ እያደረግሽ ያለው ስራ አለ። ይሄ ነገር ይቀጥል ልንል እንወዳለን። አሁን በመጨረሻ ላይ የስጦታ ስነ ስርዓት ይኖረናል። እሱን እናታችን ነሽ ታስረክቢልናለሽ። እንግዲህ ለእንግዶቻችን
እሺ።
እዚህ መታችሁ ኦቢኤንን አክብራችሁ ስለመጣችሁ ደግሞ ዝም አንላችሁም። እንኳን ደህና መጣችሁልን፣ እንኳን አደረሳችሁ። መጪው ደግሞ ኢሬቻ ስለሆነ በሆረ ፊንፊኔ በሆረ አርሰዴ ጎራ ብለው በዓላቸውን ሲያከብሩ እንኳን አደረሰን በሚሉበት ጊዜ እነኚህ ሰዎች እዚህኛ ጋር መጥተው ባዶ እጃቸውን አይመለሱ በማለት ኦቢኤን ያዘጋጀው ስጦታ አለ። እሱን ስጦታ እንድትቀበሉልን በአክብሮት እጠይቃለሁ። እርስዎ ነው በአክብሮት የሚሰጡልኝ። እንግዲህ ለሴቶች ቅድሚያ ይሰጣል ገዳ። ስለዚህ እንግዲህ የገዳ ልጆች ነን፣ ምንም አማራጭ የለም። ለሴቶች ቅድሚያ ሰጥተን ወደ ጉጂ ልወስዳችሁ ነው በሀሳብ። ጫልቱ እባክሽ ተነሽልኝና ጫልቱ ሲምብርቲ።
Simbirreen beettee sirbituu meerree.
ሲምቢርቲ ማለት
Simbirreen beettee sirbituu meerree.
Maaf akkas jedhama mee jee maxinno ishee?
Akkas sirbi akkas jedhamuuf sirba waariitii waarii galgala sirbama waan ta'eef simbirreen natti himteerti namni na waliin sirbu meerre jechuudha.
Meexinno ishee.
Yola obee obbololoma yola obee qabaare yola obee obbololoma yola obee walana halla yola obee waliinuu galla yola simbirreen beette yola obee sirbituu meerre yola obee. ዋሪ ያው ስራ ውለን ወይ ከብት አግደን ስንውል ማታ ደግሞ መተን እንጨፍራለን። ወጣትና ወጣት አብሮ የሚጨፍሩት እዛው የሚታዩበት ቦታ ነው። ያው ያለው እድል ያለው ራሱ እዛ ጋ ነው ማታ መታያት ማለት ነው። እና ዋሪ ጉጂ ይባላል ወይ ደግሞ ዋሪ ይባላል። እና ይሄ የወጣትና የወጣት የቄሮና አዎ ቄሮ ፍቀሬ የነሱ ጨዋታ ነው ማለት ነው።
ቄሮ አባገዳዎች እንዲሁም ደግሞ እናቶቻችን እንደዚህ የግመል አካሄድ
እሱ አሁን ኦልካ የሚባል ጭፈራ አይነት ነው። የገዳ ገዳ ሲቀባበሉ ጊዜ የሚጨፈርበት ጭፈራ ነው። ሸማግሌዎች ወይ ደግሞ ትልልቆች ሰዎች ናቸው። አባገዳዎች ናቸው የሚጨፍሩት። ኦልካ ይባላል። እሱ ሳርብቻ የሚባል አለ፣ ሎላ የሚባል አለ፣ ብዙ አይነት አለ።
ወደ አምስት የሚደርሱ አሉ። ከዚህ መካከል ሎላ ነው
ሎላ ነው። የኛ ሎላ ነው። አዎ የወጣቱ ሎላ ነው።
አሁን ወደ ሽልማቱ እንሄዳለን። ያው ለሴቶች ቅድሚያ እንሰጣለን። ማሚዬችን አስረክቢልኝ እስኪ። አጨብጭቦ።
አመሰግናለሁ።
ይከፈት ይከፈት አይደለም? ይከፈት ይከፈት። Oh my God! ወዴት ወሰድኩሽ? በሀሳብ
ደስ የሚል የጉጂ ባህላዊ ልብስ ነው። ኦቢኤን እናመሰግናለሁ። እሺ በጣም ያምራል። Thank you በጣም አመሰግናለሁ። እሺ ሁላችሁም ደስ የሚል ስጦታ ነው። አመሰግናለሁ። አመሰግናለሁ።
የበዓል ልብስ በኢሬቻ ዕለት ማለት ነው። ቀጣይ ኢሬቻ 3-4 ቀን ነው የቀሩት። የኢሬቻ ዕለት ሽክ ብለሽ ድምቅ ብለሽ ዋይልን ይላል ኦቢኤን።
በደንብ ነው። በጣም አመሰግናለሁ ኦቢኤን። ቀጥሉ እሺ። በዚህ
መልካም። በዚህ አላበቃንም። እንግዲህ ሌላ ደግሞ ጋዜጠኛ ዛሬ ላይ ደግሞ በአመራርነት ደረጃ የሚገኝ አቶ ሰለሞን ዲባባ በከንቲባ ጽሕፈት ቤት የኮሚኒኬሽን ምክትል ኃላፊ አለ። እሱም ወደዚህ ብቅ ብሎ የተዘጋጀለት ሽልማት አለ። እንግዲህ ሰው ልባክን ወደዚህ ጠጋ ትልልኛለህ አንዴ። በትውስታ ወደ ኦቤን ልውሰድ። እንደው በኦቤን በነበረ ጊዜ ትዝ የሚል ገጠመኝ እስኪ ስራ ላይ ሊሆን ይችላል ወይ ደግሞ አማርኛ ክፍል ላይ በኦሮምኛ ስታገለግል ነበር እንግዲህ።
እሺ። ምናልባት ከኔ ጋር የቆዩት ሊያስታውሱት ይችላሉ። ኦቢኤን እያለሁ በጣም የማረሳውና የማላስታውሰው ኦቢኤን by the way አፋችን የፈታንበት፣ የስራ እድል የፈጠረበት፣ ከሰው ጋር የተዋወቅንበት፣ ሁሉም ነገር ያወቅንበት ነው። ልጆቹንም ሳያቸው እኔ የእኛ ልጆች መጡ ነው የምለው። የኦቢኤን ልጆች ሳይሆን ijoolleen keenya dhufanii እዛ እንዳለው ነው አሁንም የማስበው። ምናልባት አንድ ቀን ገና መጀመሪያ ላይ ዜና እንደተሰጠኝ ዜና ፍታ ተባልኩኝ። Translation ከኦሮምኛ ነው ወደ አማርኛ ምንፈታው። Harka qalleeyyii ብላ መጣች ጫልቱ ተፎ። ምናልባት አሁን ሌላ ቦታ ነው ያለች እና harka qalleeyyii እኔ translation ገና 6 ወሬ ነው ኦቢኤን ከገባሁኝ ነው፣ ትንሽ ቆይቻለሁ መሰለኝ። I think editing አልተማርኩም፣ ምን ምን አላውቅም። ገና ስለምቸኩል ነው ያደግኩት። ከዛ harka qalleeyyii ሲባል በአማርኛው ስፈታ ቀጫጭን እጆች አየር ላይ ዋለ ማለት ነው። Harka qalleeyyii እና እስካሁን የማረሳው በጣም ሁሌም የማስታውሰው ሳስታውሰው የምስቀው ነገር ነው። Direct translation ማለት ነው። ኦቢኤንን በጣም እንወዳለን በየሄድንበት በዚህ ሀገር እድገት በለውጡ ውስጥም ትልቅ አስተዋጽኦ ያደረገ ድርጅት ነው።
ለቆ ነው የሚያሰራ የፈለከውን ነገር ትለምድበታለህ።
ለቆ ነው የሚያሰራ። ብዙ ነገር ትለምዳለህ። ከፈለክ በአፋን ኦሮሞ፣ ከፈለክ በእንግሊዝ። አሁን 17 ደርሳችኋል I think።
አዎ ገና ወደ 20 እንሻገራለን።
ስለዚህ በማአት ቋንቋ የሀገሪቷን ትክክለኛ ማንነት የሚገልጽ ጥሩ የሆነ ተቋም ነው።
ከዛም በላይ
እስካሁን ማአት ወደ 8 ምናምን ድርጅት ውስጥ ዞር ያለው እንደ ኦቢኤን ግን የምረካበት የምመካበት ድርጅት የለም። በጣም proud of ኦቢኤን መጀመሪያ ስለሰራው በጣም ደስተኛ ነኝ። አመሰግናለሁ እናንተ።
ከልብ እናመሰግናለን። ይከፈት የሚል ድምጽ እየሰማው ነው። ሰው ምን ሊሆን ይችላል የሚለውን እንግዲህ ወደድከው?
በጣም አመሰግናለሁ። እግዚአብሔር ይስጥልን። ኦቢኤኖች በርቱ። መልካም አውደ ዓመት።
ክቡራትና ክቡራን ተመልካቾቻችን የመስቀል በዓልን ምክንያት በማድረግ ኦቢኤን Horn of Africa በከኩማሜ በመሄድ ማለት ነው በማጀት በአርቲስቶችና ጋዜጠኞችን ያማከለ ውድድር ነክ ነገር አዘጋጅቷል። አጠቃላይ ይዘቱ ምን እንደሚመስል እናንተ እንግዲህ የተከታተላችሁትን ይመስል ነበረ። ወዳችሁና ፈቅዳችሁ በዓልን ምክንያት በማድረግ ኦቢኤን Horn of Africa ምርጫችሁ አድርጋችሁ ስለተከታተላችሁን ክብረት ይግባችሁ። አጠቃላይ ፕሮግራሙ ከዚህ ፕሮግራም እንግዲህ የተለያዩ ቁም ነገሮችን እንደጨበጣችሁ ባለሙሉ ተስፋ ነን። በማጀት ውስጥ በተለያዩ የምግብ መመገቢያ አዳራሽ ስንሄድ የምግብ አዘጋጆች ምን ያህል ውጣ ውረድን እንደሚያሳልፉ፣ በዓል ጋር ሰዎችን ለማስደሰት በተለያዩ የስራ መስክ ላይ ያሉ ሰዎች እንዴት በዓልን ያከብራሉ፣ በቤታቸው ከማያከብሩ መካከል ደግሞ የምግብ አዘጋጆች አንዶች ናቸው። በሆቴል ውስጥ ክፍት ነው የሚሆነው ሆቴል ዕለቱን ጠብቆ ማለት ነው። ምንም አይነት በዓል ቢሆንም እነሱ እንዴት ነው የሚያሳልፉ፣ ከእነሱ ጋር ለምን አናከብርም በማለት አርቲስቶች እንዲሁም ደግሞ ጋዜጠኞችን ያማከለ ዝግጅት አዘጋጅተናል። አጠቃላይ ይዘቱ የተከታተላችሁትን ይመስል ነበረ። ስለነበረን ቆይታ ከልብ ነው የምናመሰግነው። ከኛ ጋር እንግዲህ እኛ በዚህ መልኩ ያማረ ዝግጅት